ወጥበብ ዜማ ወጥበብ።
አርባዕቱ እንስሳ ምንድን ናቸው? በየትኞቹ እንስሶች አምሳል ነው የተገለጸለት ብለን ካየን በአንበሳ፣ በሰው፣ በላህምና በንስር አምሳል ነው። ሌሎቹን እንስሳት ትቶ እነዚህን አራቱን ለምን መረጠው ብንል ምስጢር አለው። ይሄ ራሱን የቻለ ምስጢር አለው። የመጀመሪያው ሁሉም ለየወገናቸው የሚለምኑ ወይም ደግሞ ኪሩቤል ለፍጥረት ሁሉ እንደሚለምኑ ለማሳየት፣ እንደሚያማልዱ ለማሳየት ከአራቱ ወገን አራቱን አድርጎ በምሳሌነት ያቀረበበት ነው። ለምሳሌ በገጸ ሰብ የተመሰሉት ስለ ሰዎች ልጆች ይለምናሉ፣ ያማልዳሉ። በገጸ ላህም የተመሰሉት ስለ እንስሳት ሁሉ ያማልዳሉ፣ ይለምናሉ፣ ይጸልያሉ። በገጸ አንበሳ የተመሰሉት ስለ አራዊት ሁሉ ይለምናሉ፣ ይጸልያሉ፣ ያማልዳሉ። በገጸ ንስር የተመሰሉት ደግሞ ስለ አዕዋፋት ሁሉ የሚለምኑ የሚጸልዩ መሆናቸውን ለመግለጽ ነው። ሌላም እንዲሁ ደግሞ በየወገናቸው ከመለመናቸው ከማማለዳቸው ባሻገር የተሰጣቸውን ጸጋ እግዚአብሔር በአራቱ ወገን ለመግለጽ በእነዚህ እንስሳት ምሳሌነት ለሕዝቅኤል ገልጾለታል። ለምሳሌ የሰው ልጅ ለባዊ ነው፣ ነባቢ ነው። ለባዊ ስንል የሚያስተውል ነው። ነባቢ ስንል የሚናገር ነው። አስቦ የሚናገር እውቀት ያለው ፍጡር ነው የሰው ልጅና ኪሩቤል እውቀት ያላቸው የሚያስቡ የሚናገሩ እንደመሆናቸው በገጸ ሰብ መስሎ ተናግሯቸዋል። እንደገና ደግሞ ኪሩቤል ንስር ከፍ ብሎ እንደሚበር ከፍ ባለ ተመስጦ ውስጥ የሚገኙ ምስጢር የተገለጸላቸው ምስጢርን የሚያውቁ መሆናቸውን ለመግለጽ በንስር መስሏቸዋል። ንስር ከአዕዋፋት ሁሉ ከፍ ብሎ እንደሚበር እነርሱም በምስጢር ከፍ ብለው በምስጢር ባህር ውስጥ የሚዋኙ ናቸው ተብሎ ለመግለጽ ነው። በገጸ ላህም የተመሰሉበት ሌላው ምክንያት ደግሞ ላህም ወይም ደግሞ ላም የምንላት ለጌቶቿ ለእረኞቿ ታዛዥ ነች፣ እንደሚሏት እንደሚነዷት የምትሆን ነች እና እነርሱም ለጌታቸው ለእግዚአብሔር ፍጹም ታዛዥ መሆናቸውን ለማመልከት በዚህ ተመስሏል። እንደገና አንበሳ ግርማ አለው፣ ኃያል ነው። ከፍጡራን ድምፁ ሲነገር ራሱ ያስፈራል። ሲያገሳ ወይም ደግሞ ድምፁ ሲሰማ አራዊት ይበረግጋሉ፣ ይደነግጣሉ። ታላቅ ግርማ አለው፣ ሞገስ አለው እና ኪሩቤል ሞገስ ያላቸው ግርማ ያላቸው መሆናቸውን ለማመልከት በገጸ አንበሳ እንዲህ ተመስሏል። ሊቃውንት እንግዲህ ይህንን በተለያየ መልኩ እያደረጉ ሲያስተምሩ ቆይተዋል። የቤተ ክርስቲያናችን ብርሃን የሆነው ቅዱስ ያሬድ በተለያዩ አራት ስሞች እነዚህን አርባዕቱ እንስሳን ይጠራቸዋል በመዋሥዕት ድርሰቱ ላይ። ለምሳሌ አንዱን በራማራ ብሎ ይጠራዋል። ገጸ አንበሳን ነው እንዲህ ብሎ የሚጠራው እና በራ ማለት እንደምናውቀው ራሰ በራ የተመለጠ እንደማለት ነው እና ጸወርተ መንበር እንደመሆናቸው መንበሩን የተሸከሙበት ትከሻቸው እንግዲህ አንድ ሰው አንድ ነገርን ሲሸከም ወይም ደግሞ አህያም ብትሆን የሆነ ነገር ስትሸከም በጣም የተሸከመችበት ቦታ ጸጉሩ ይነጫል፣ ይላላጣል፣ ገጣባ ይሆናል እና ያንን ለመግለጽ የሚሸከሙ መሆናቸውን እንዲህ አድርጓቸዋል በአካል ሳይሆን ግን የሚሸከሙ መሆናቸውን በምሳሌ ለማስረዳት በራማራ ብሎ ገልጿቸዋል። በራ ማለት ነው ትርጉሙ። ሁለተኞቹን መሊጦን ይላቸዋል። በገጸ ላህም የተመሰሉትን ናቸው መሊጦን ብሎ ቅዱስ ያሬድ የሚጠራቸው። ይሄ መሊጦን ማለት ምሰሶ፣ ባላ፣ ጋድም፣ ሰረገላ እንደማለት ነው። ምሰሶ የቤትን ጣሪያ እንደሚሸከመው ጸወርተ መንበር የሆኑ ኪሩቤልም እንዲሁ የእግዚአብሔርን መንበር የሚሸከሙ ናቸውና በዚህ መስሎ ጠርቷቸዋል። ሶስተኛው እግረ ማጣ ብሎ በገጸ ሰብ የተመሰሉትን እንዲሁ ጠርቷቸዋል። ቅዱስ ያሬድ እንግዲህ በኪሩቤል ትከሻ ላይ የሚገኘውን ሰማይ ውዱድ በአልጋ ሲመስለው አልጋ ደግሞ አራት እግር አለው እና እግረ ማጣ የተባለው ያ ነው። በአራቱ እግሮች መስሎ መንበሩን ደግሞ በአልጋው መስሎ የገለጸበት ነው ማለት ነው። አራተኛው ሱርቲዮን ብሎ ይጠራቸዋል። ገጸ ንስርን ነው እንዲህ ብሎ የሚጠራቸው። ትርጉሙ አገልጋይ ማለት ነው። ቢሸከሙም የሚያገለግሉ በመሸከም ብቻ ሳይሆን በተለያየ መልኩ የሚያገለግሉ በመሆናቸው እንዲህ ብሏቸዋል። ሄሬኒዮስ የተባለው የቤተ ክርስቲያናችን ሌላው ታላቅ ሊቅ ደግሞ በትርጓሜ ወንጌል በመቅድመ ወንጌል ትርጓሜ ላይ እንደምናገኘው በአራቱ ወንጌላውያን እየመሰለ ይናገራቸዋል። ለምሳሌ ማቴዎስን ስለ ሰው ሐረግ እየዘረዘረ ስለሚጀምር በገጸ ሰብ ይመስለዋል። ማርቆስ ደግሞ አንደኛ አምልኮተ ላህም በበዛበት በግብፅ ውስጥ የግርማ ያለውን የእግዚአብሔርን ቃል ወይም ደግሞ ቃለ እግዚአብሔርን ወንጌልን ተናግሮ ጣዖታትን ሰብሮ ያንን ያደረገ በመሆኑ ወይም ደግሞ በዱር የሚናገር አንበሳ እያለ ስለ ዮሐንስ እየተናገረ ስለጀመረ ወንጌሉንም በገጸ አንበሳ ይመስለዋል። ሉቃስን በገጸ ላህም ይመሰላል። ልደቱን ተናግሮ ወይም ደግሞ እንስሳት በግርግም ውስጥ ወይም ደግሞ በበረት ውስጥ ተገኝቶ ለጌታችን ትንፋሻቸውን እንደገበሩለት እየተናገረም እየተረከም ስለሚጀምር በገጸ ላህም ይመስለዋል። ዮሐንስን በገጸ ንስር ይመስለዋል። ንስር ከፍ ብሎ ከአዕዋፋት ሁሉ በላይ ከፍ ብሎ እንደሚበር እንደዚያ እንደመብረሩም ደግሞ የሰናፍጭ ቅንጣት ታክል ስጋ በምድር ላይ ብትታየው ከዚያ አይቶ መጥቶ ተወርውሮ ያችን ለማንሳት እንደሚሞክረው ይሄ አርቅቆ ማየቱ የራቀውን አጉልቶ ማየቱ የዮሐንስም እንዲሁ ምስጢሩ የረቀቀ የገዘፈ ሆኖ የተጻፈ በመሆኑ የረቀቀ ሆኖ የተጻፈ በመሆኑ በንስር ተመስሎ በገጸ ንስር እንዲሁ ይጠራል ማለት ነው። ኢትዮጵያውያን ሊቃውንት ደግሞ ክብር ምስጋና ይግባቸውና በነገረ ድህነት ሂደት እነዚህን አራቱን አርባዕቱን እንስሳ ይመስሏቸዋል። ለምሳሌ ገጸ ሰብን አምላክ ሰው ለመሆኑ ምሳሌ አድርገው ያነሱታል። ገጸ ላህምን በመስቀል መስዋዕቱን የእንስሳት መስዋዕት የተለመደ ነበር በብሉይ ኪዳንና ገጸ ላህም ደግሞ በመስቀል ላይ ጌታችን ራሱ የተሰዋ ስለሆነ መስዋዕት ሆኖ ለዚያ ምሳሌ አድርገው ያነሱታል። ገጸ አንበሳን ሞዐ አንበሳ ዘእምነገደ ይሁዳ ተብሎ ጌታችን ይጠራልና ለዚያ ምሳሌ ያደርጉታል። አሸናፊው አንበሳ፣ ድል ነሺው አንበሳ ተብሎ ጌታችን የተጠራበትን ማለት ነው። ሞትን ዲያብሎስን ድል ነስቷልና። ገጸ ንስር ደግሞ ንስር ከፍ ብሎ እንደሚበር ጌታችንም ከፍ ከፍ እያለ በመጨረሻ አርጓልና ለዚያ ምሳሌ አድርገው እንዲህ ያስቀምጡታልና አርባዕቱ እንስሳ በቤተ ክርስቲያን አስተምሮ እንዲህ ይገለጽላቸዋል። በራእይ 4:8 ላይም ሱራፌልን ሽማግሌዎች፣ ጸወርተ መንበር ኪሩቤልን ደግሞ አርባዕቱ እንስሳ አራቱ እንስሳ ብሎ ይገልጻቸዋል መጽሐፍ ቅዱስም በሐዲስ ኪዳንም በትንቢተ ሕዝቅኤል ብቻ ሳይሆን በዚህ በዮሐንስ ራእይ ላይም እንዲሁ የተገለጸ ነውና በዋናነት ኪሩቤልን የምንገልጽበት ነው። ምስጢሩ ግን አስቀድመን እንደዘረዘርነው ነው ማለት ነው።
ሰአሉ ለነ አርባዕቱ እንስሳ፣ አርባዕቱ እንስሳ ሆይ ለምኑልን፣ ገጸ ሰብ ወገጸ አንበሳ፣ የአንበሳና የሰው መልክ ያላችሁ አራቱ እንስሳት ሆይ ለምኑልን። ገጸ ላህም ወገጸ ንስር፣ የንስርና የላም መልክ ያላችሁ አራቱ እንስሳት ሆይ ለምኑልን ማለት ነው። ይህም እንግዲህ ለሥላሴ ቅርብ ናቸው። አዎ ይለምኑልናል። እንኳን ለኛ ይቅርና ለእንስሳት፣ ለአራዊት፣ ለአዕዋፍ እንኳን መለመን የሚችሉ ናቸው። ለዚህም ነው አንደኛው የአንበሳ መልክ ያለው፣ አንደኛው የሰው መልክ ያለው፣ አንደኛው የላም መልክ ያለው፣ አንደኛው የንስር መልክ አለው። የአንበሳ መልክ ያለው መልአክ ምንድን ነው? ዮሐንስ በራእዩ ያየው፣ ሕዝቅኤል በራእይ የተመለከተው ይሄ የአንበሳ መልክ ያለው፣ የንስር መልክ ያለው፣ የላም መልክ ያለው፣ የሰው መልክ ያለው መልአክ፣ እነዚህ መላእክት ምንድን ናቸው? መቼም በቁሙ አንበሳ ከጫካ ወጥቶ በሥላሴ ዙፋን ስር ሊሄድ አይችልም። ምንድን ነው አንበሳ የመሰለ? ይሄ አንበሳ የመሰለ መልአክ ነው መተርጎም አለበት እንጂ መቼም ንስር ከዛፍ ላይ ወጥቶ ምናልባት በጣም ሊበር ይችላል እንጂ ሰማይን እንኳን መንካት አይችልም። ሰማይንም ሊያልፍ አይችልም። ንስር በሰማይ ዘንድ የለም፣ እዚህ ምድር ላይ ነው ያለው። ላምም እንደዚያው፣ አንበሳም እንደዚያው በጫካ ነው ያለው፣ ወይ ተላምዶ ከተማ ውስጥ ነው ያለው፣ ወይ ደግሞ በዙ ውስጥ ነው ሊኖር የሚችለው። በሰማይ ደግሞ ይሄ የለም። ምንድን ነው ታዲያ? ይሄ መተርጎም መብራራት አለበት። ዝም ብለን ጥሬ ቃሉን ወስደን ካየነው አሸዋ ነው የሚሆንብን፣ ይሰብራል። ስለዚህ የአንበሳ መልክ ያለው በነጠላ ትርጓሜው ስናየው ለአራዊት በሙሉ አራዊትን ለነሱ እየጸለየ አራዊትን የሚጠብቅ መልአክ ነው። አራዊትም እንኳን ጠባቂ ያላቸው የአንበሳ መልክ ያለው መልአክ እሱ ነው። አራዊትን የሚጠብቅ መልአክ ወይም ደግሞ አራዊትን የሚጠብቁ እልፍ አእላፍ መላእክት አሉ። እነሱን ወክሎ ነው በሰማይ ለነሱ ጠበቃ ሆኖ የቆመ መልአክ ነው ማለት ነው፣ የአንበሳ መልክ ያለው መልአክ። በሌላ መልኩ የሰው መልክ ያለው ደግሞ የሰው ልጅ የሚጠብቅ ነው። ይጠብቁናል ስንል ከመጠበቅ ጋር ብዙ መንፈሳዊ ጸጋዎችን ለኛ እየሰጡ ጭምር ይራዱናል። የሰው መልክ ያለው መልአክ ይሄ ነው። ገና ከእናታችን ማህፀን ጀምረው የሚጠብቁን ቅዱሳን መላእክት አሉ። እናታችን የበላችው እንዳይጫነን፣ የጠጣችው እንዳይቀዘቅዘን። ደግሞም እንደሚታወቀው በእናታችን ሆድ እኮ ምግብ ያስፈልገናል፣ መጠጥ ያስፈልገናል። ከእናታችን ጋር በማንግባባበት ጊዜ ለምሳሌ አንዲት እናት ልጇን ከወለደች በኋላ ከሆኑ ሰዓታት በኋላ ልጇን ማጥባት አለባት። ማጥባት ምንድን ነው? ለልጅ በምን መልኩ ይነገረዋል? እናት አታውቅም። መጥባት ምንድን ነው? መጥባት ለምን ይጠቅመኛል? ልጅ አያውቅም። ከተወለደ የሰዓታት እድሜ ያለው ከእናት ጋር የማትግባባ ከልጅ ጋር የማትግባባ እናት ልጅም የሰዓት እድሜ እያለው ከእናቱ ጋር መግባባት የማይችል ሕፃን ከጠባቂ መልአኩ ጋር ግን ይግባባል። ስለዚህ መጥባት ማለት ምን እንደሆነ ሊነግሯቸው የሚችሉ ጠባቂዎቻቸው ናቸው እንጂ ወላጆቻቸው አይደሉም። ወይም ነርሶቻቸው በወሊድ ጊዜ ከወሊድም በኋላ የሚከታተሎቻቸው ሐኪሞቻቸው አይደሉም። ዝም ብሎ በተፈጥሮ ሕግም ይሄ ሊመጣ አይችልም ብቻውን። ጠባቂዎቻችን አሉ። ገና ከእናታችን ማህፀን ጀምረው እኛን የሚጠብቁ የሚንከባከቡ። ስለዚህ ከማህፀን ጀምሮ እስከ ዕለተ መቃብር ድረስ እስከ ሞት ድረስ ይጠብቁናል። ከሞት በኋላ ግን ክፉ ነገር በሰው ላይ ስለሌለ የአጋንንቱ ዓለም ስለሚያልቅ በገነት በመንግስተ ሰማያት ጥበቃ የለም ቅዱሳን መላእክት። ስለዚህ እስከዚያ ድረስ ግን እኛን ይጠብቃሉ። እናም የሰው መልክ ያለው ሰዎችን ይጠብቃል፣ ለሰው ልጆች ምሕረትን ይለምናል። የአንበሳ መልክ ያለው አራዊትን ነው የሚጠብቀው። የላም መልክ ያለው መልአክ ደግሞ እንስሳትን በሙሉ የሚጠብቅ ነው። ዛሬ እኛ አርደን የምንበላቸው፣ ገፈን የምንለብሳቸው፣ አልበን የምንጠጣቸውን እንስሳት ለምግብም ለልዩ ልዩ ነገር የምንጠቀምባቸውን የሚጠብቅ መልአክ ነው። የንስር መልክ ያለው ደግሞ አእዋፍን የሚጠብቅ መልአክ ነው። አሁን ይህንን ሁሉ ሰብሰብ አድርገን ስናየው የሰው ልጅ በዛ ቢባል በጣም በዛ ቢባል 8 ቢሊዮን ሕዝብ ነው እንግዲህ ያለው ዓለም ላይ ተብሎ የሚገመተው። እንስሳት፣ አራዊት፣ አዕዋፍን በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩትን ደግሞ እስኪ እናስብ ስንት ሊሆኑ ይችላሉ? ቁጥር የላቸውም። በባህርና በየብስ ያሉትን አየር ላይ ያሉትን ፍጥረታት ብንመለከት ምግብ የሚያስፈልጋቸው መኖሪያና ኑሮ የሚያስፈልጋቸው ናቸው። ምናልባት እንደ ሰው ልጅ መኪና፣ ቤት ምን የምንለው ነገር ስለሌላቸው ለእነሱ የሚያስፈልገው ጥቂት ሊመስለን ይችላል። ከብዛታቸው አንጻር ግን ለሰው ልጅ ከሚያስፈልገው ነገር ይልቅ ለእነሱ የሚያስፈልገው ነገር በጣም ይበዛል። በጣም ብዙ ስለሆኑ እነዚህን ሁሉ በስርዓት የሚያኖር ማን ነው? እነዚህን ሁሉ የሚመግብ ማን ነው? እነዚህ ሁሉ እንዳይራቡ እንዳይጠሙ የሚያደርግ ማን ነው? እንዲያውም በትንቢተ በመዝሙረ ዳዊት መዝሙር 146 ላይ ወለእጉለቋት ለይጼውዑ ስሞ፣ ስሙን ለሚጠሩ ለቁራ ጫጩቶች ምግባቸውን ይሰጣል የሚል ቃል አለው። ቁራ ልጆች መውለድ እንጂ ማሳደግ አትችልም ይባላል በትርጓሜያችን። እና ልጆቿን ከወለደች በኋላ ጥላቸው ነው የምትበረው። እርጥብ ስጋ ነው የሚመስሏት እና ምን ጉድ ነው የወለድኩ ብላ ጥላቸው ነው የምትበር። ምናልባት ካደጉ በኋላ ትመጣለች። እና ያኔ የሚመግብ አባት እናት ስለሌላቸው በጣም ይራባሉ። ሲራቡ አፋቸው ይከፈታል፣ ያፋሽካሉ ማለት ነው። ያን ጊዜ የሚጠብቋቸው መላእክት በጣም ጥቃቅን ነፍሳትን፣ ትንኞችን ወይም ትንንሽ ነፍሳትን ወደ አፋቸው ይወስዱላቸዋል፣ እየመገቡ ያሳድጓቸዋል። ስሙን ለሚጠሩ ለቁራ ጫጩቶች ማለት ወይስ እንደ ሰው እያመሰገኑ አይደለም፣ የሰው አንደበት የላቸው። ግን ደመነፍስ የሆኑ እንስሳትን እንኳን መግበው የሚጠብቁ የሚንከባከቡ ቅዱሳን መላእክት እንዳሉ በዚህ እናውቃለን። ስለዚህ ይህ ሁሉ ስርዓት የሚመራው በቅዱሳን መላእክት ጥበቃ ጭምር ነው እንጂ እግዚአብሔር ጠባቂ ነው፣ ይህን እናምናለን። ግን ደግሞ ጠባቂያችን እግዚአብሔር በሰው ላይ ያሰለጠናቸው ቅዱሳን መላእክት አሉ። ስለዚህ አርባዕቱ እንስሳ ወይም አራቱ እንስሳ ለምኑልን ስንል ለኛ ብቻ አይደለም፣ ከኛ ያለፈ ልመና ከኛ ያለፈ ጥበቃ ነው ያላቸው። እናም እንግዲህ አስተምህሩ ለነ ስንል ይሄንን ይመለከታል ማለት ነው በጣም ባጭሩ እንጂ ይሄ ገጸ ላይም ወይም ገጸ አንበሳ፣ ገጸ ሰብ፣ ገጸ ላይም፣ ገጸ ንስር የምንለው የሰው መልክ ያለው፣ የአንበሳ መልክ ያለው፣ የንስር መልክ ያለው፣ የላም መልክ ያለው ብዙ ትርጉም አለው።
ግሩም ምስጢር ነው። ይሄም እንደው ስለ ምስጋና ለምስጋና የተጠሩ ለምስጋና የሚነቁ ዘወትር የሚያመሰግኑ መሆናቸውን ቅድም በሰፊው ስላነሳ ነው አልምጣበት ወይም መልሼ አልጥቀሰው። እንደውም ዓለም ከተፈጠረች እስካሁን እያመሰገኑ ያመሰገኑ ያህል እንኳን አይሰማቸውም፣ ለአንድ ሰዓት፣ ለግማሽ ሰዓት፣ ለ15 ደቂቃ ያመሰገኑ ያህል አይሰማቸውም እያልን ምስጋናን ምን ያህል እንደሚናፍቁ አይተናል። እዚሁ ጋር ግን አያይዞ ይሏታል ድንግልን እህትነ ነያ፣ እመቤታችንን እህትነ ይሏታል። እንደውም በዘወትር ጸሎት ስናደርግ እህቶሙ ለመላእክትም እንላለን። እመቤታችንን የመላእክት እህታቸው ብለን እንገልጻታለን። በተለያየ መልኩ ይህንን ማየት ይቻላል። በጣም የሚደንቅ ምስጢር ነው። በማሕሌተ ጽጌ ለምሳሌ አባ ጽጌ ድንግል ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ ብሎ ይጠቅሰዋል። መስቀልም ይህ መስቀል መንበረ ነበልባል የእሳት መቀመጫ የእሳት መንበር ነው።
እና ደግሞ የኪሩቤልም ወዳጅ ነው ይለዋል። ኪሩቤል ጸወርተ መንበር ተብለው እንደሚሸከሙት መንበሩን ክርስቶስን ራሱን ደግሞ በቀራንዮ ላይ መስቀሉ ተሸክሞት ነበረ ለተወሰኑ ጊዜያት። ስለዚህ የኪሩቤል አምሳያ የኪሩቤል ወዳጅ ይሉታል። ከዚህ ጋር እመቤታችንንም አምጥተው ይመስሏታል ሊቃውንት። እመቤታችንም ልክ እንዲሁ እንደ መስቀሉ እንደ ኪሩቤል እርሱን 9 ወር ከ5 ቀን እንደውም ተሸክመዋለች። ስለዚህ የኪሩቤል የመስቀሉ ወዳጅ ናት። እንደውም መስቀል፣ ኪሩቤል፣ ማርያም የሚሉት ቃላት አራት አራት ፊደላት አላቸው። እርስ በርስ ወዳጆች ናቸው፣ ወዳጅ ቃላት ናቸው ብለው የግዕዝ ሊቃውንት ያነሷቸዋል። ግን እዚህ ጋር ደግሞ መጠንቀቅ አለብን። ኪሩቤልና መስቀሉ እንደተሸከሙት እመቤታችን የተሸከመችው አይደለም። የእነሱ በህድረት ነው የተሸከሙት፣ እርሷ ግን በኩነት ነው። ሀደረ ወኮነ ነው አይደለ የምንለው፣ ውላጤ የሌለበት ህድረት የሌለበት ዘንበለ ውላጤ ዘንበለ ህድረት ዘንበለ ምንታዌ ዘንበለ ቱሳኤ እያልን ተዋህዶን እንጠቅሳለን። እና በተዋህዶ ነው እሷ የተሸከመችው። ስለዚህ እንደነርሱ በህድረት ሳይሆን እንዲሁ በመስቀሉ ላይ እንዳደረ ወይም ደግሞ ኪሩቤል እንደተሸከሙት አይነት ሳይሆን በተዋህዶ ነውና የእሷ ይለያል፣ ከእነርሱም ትበልጣለች። ለዚያ እኮ ነው አንቲ ተዐብዪ እምኪሩቤል ወትፈደፍዲ እምሱራፌል ተብላ የምትገለጸው። አንቺ ከኪሩቤል ትበልጫለሽ፣ ከሱራፌልም ከፍ ከፍ ትያለሽ ትበልጫለሽ ተብላ እመቤታችን የምትገለጸው በዚህም የተነሳ ነው። ታዲያ ለምን መላእክት እህታችን አሏት ካልን መላእክት ንጹሐን ናቸው እና እመቤታችን ንጽህናዋ የመላእክት እህት ያስብላታል። በንጽህና ትመስላቸዋለች መላእክትን፣ እንዲያውም በንጽህና ትበልጣቸዋለች እመቤታችን። መልዕልተ ፍጡራን ከፍጡራን ሁሉ የበለጠች ስንል ከሰዎች ከእንስሳት በዚህ ዓለም ካሉት ከግዑዛን ብቻ ሳይሆን ከመላእክትም ጭምር የምትበልጥ ነች። እንደውም ሰማያት ሁሉ ስለ አንቺ ተፈጠሩ ይላታል ድርሳነ ማርያም ማን ነው ድርሳነ ጽዮን ድርሳነ ማርያምን ስናነበውና ከመላእክትም ከኪሩቤልም ጭምር የምትበልጥ ናት እንጂ እንደውም ከእነርሱ ጋር እኩል ተደርጋ የምትታይ አይደለችም። ብቻ በንጽህና ስለምትመስላቸው ግን መላእክት እንዲህ ብለው ይጠሯታል። እንዲያውም ለዚህ ምሳሌ የሚሆነን በመጽሐፍ ቅዱስም ራእይ 22:8 ላይና 19 ላይ ስናነብ ዮሐንስ በሰገደለት ጊዜ መልአኩ እኔ አብሬህ ካንተ ጋር ባሪያ ነኝ ለእግዚአብሔር እንስገድ ብሎት ነበረ። ሰፊ ትርጓሜ ሰፊ ምስጢር በሌላ ጉባኤ በሌላ ጥያቄ የሚነሳ ቢሆንም አብሬህ ባሪያ ነኝ ብሎ ዮሐንስ እርሱን እንደሚመስል ገልጾታል። ለምንድን ነው እንደዛ ያለው ቢባል ዮሐንስ አላገባም፣ ባለማግባት መላእክትን ይመስላል። አልሞተም፣ ባለመሞቱ መላእክትን ይመስላል። እንደውም በክህነቱ መላእክትን ይበልጣቸዋል። ስለዚህ ስለ መላእክት ዮሐንስ አፈወርቅ ደግሞ ስለ መላእክት ያለን ምስጢር ነባቤ መለኮት የሆነ እርሱ ምስጢርን አብልጦ ስለሚያውቅ እንደውም መላእክት ይደነቁበታል። ስለ መላእክት ያለን ምስጢር አብልጦ በማወቁ እና እኔ እኮ ከአንተ ጋር አብሬህ ባሪያ ነኝ አለው። የምስጢር ተሳታፊው ስለሆነ እንደገና ደግሞ በንጽህናም ስለሚመስለው እንደዚያ ተባለ እና እመቤታችን በዚህ ሁሉ መላእክትን ትበልጣቸዋለች፣ መምሰል ብቻ አይደለም እና አብሬህ ባሪያ ነኝ ያለ ከዮሐንስ ጋር እመቤታችንን እህታችን ቢሏት የሚደንቅ አይደለም ልንል ነው። ሁለተኛ በምስጢር የምትመስላቸው በምስጢር እንደውም የምትበልጣቸው ነች እመቤታችን። እስኪ እንደው ምስጢረኛ የምንለው ጓደኛ ለሁላችንም የተለየ ነው አደለ? ቅርብ ነው በተለየ መልኩና ምስጢረኛ ጓደኛ የተለየ ነው። አብልጠን ምስጢር የምንነግረው ምስጢርን የሚጋራን የሆነ ነገር በሆን ቁጥር ያንን ምስጢረኛ ጓደኛ እንናፍቀዋለን። ለምን? ምስጢርን ስለሚጋራን የውስጤን ይረዳኛል ብለን ስለምናስብ። መላእክት በውስጣቸው ብዙ ምስጢር አለ የተገለጸላቸው፣ ያንን የምትጋራቸው እመቤታችን ነች። ስለዚህ ልክ ምስጢርን እንደምትጋራ እህት ነች ለመላእክት። እንደውም እነርሱ ከሚያውቁት በላይ ምስጢርን የምታውቅ ናቸው። ቅድም መላእክትን ዓይኖቻቸው ብዙ ያልናቸው ምስጢርን ከማወቃቸው ያለፈውን የሚመጣውን ከማወቃቸው የተነሳ ብለናል። እመቤታችን ግን የሚደንቀው ለመላእክት ጭምር ዓይናቸው ነች። ዓይናችን ናት የምንለው ለእኛ ብቻ ሳይሆን ለመላእክትም ነች። ምክንያቱም እግዚአብሔር ፍጥረትን በሚፈጥርበት ጊዜ ከመፍጠሩ አስቀድሞ በአንድ ትርጓሜ ላይ ለመላእክት በጸፍጸፈ ሰማይ በሰማይ ሰሌዳ ያሳያቸው ነበረ። ቀጥሎ የምፈጥረው ይህን ነው እያሉ ከዚያ እያለ ያሳያቸው ነበር። አዳምን ቀጥሎ እንደሚፈጥር አሳያቸው። አዳም ሲበድል ሲያጠፋ፣ በኋላም ደግሞ ክርስቶስን የሚሰቅለው መሆኑን ሲገልጽላቸው ይህንንስ አትፍጠሩ አሉት። ኋላ እመቤታችንን በጸፍጸፈ ሰማይ ከአዳም በኋላ አሳያቸው። ገና ሳይፈጥሩ አዳምን ሲያሳያቸው እመቤታችን እንደምትወልደው ሊያዩት የሚናፍቁትን ፈጣሪ ፊቱን እያዩ በምስጋና እሱ በገለጠላቸው መጠን የሚደሰቱበትን አምላክ እንደገና ተወልዶ በሷ የሚያዩት መሆኑን ሲያውቅ እባክህ ይህችን ፍጠራት ብለው ማመስገን መለመን ጀመሩ። በዚህ ጊዜ ይሄ አዳም ካልተፈጠረ ይህች አትገኝም አላቸው እግዚአብሔር። እነርሱ ምን አሉ በዚያን ጊዜ? እባክህ እንግዲያውስ ስለ እርሷ እርሱንም ፍጠረው ብለው ተናገሩና አምላክን ያዩባት ዓይናቸው ነች እመቤታችን ለመላእክትም። ለዚያ እኮ ነው ተደንቀው በላይ በሰማይ በመንበሩ እንዳለ አለ ከነ ክብሩ፣ ዝቅ ሲሉ በግርግም በበረት ውስጥ አለ ከእመቤታችን ተወልዶ ስብሐት ለእግዚአብሔር በሰማያት እያሉ ያመሰገኑት ከዚያ የተነሳ ነው። አዲስ ምስጋና ነው ይሄ እና በሰማይም በምድርም ለመኖሩ በሰው ልጅ እዚህ መጥቶ ሰላምን ያደርጋል። ወሰላም በምድር ስምረቱ ለሰብ፣ እዚያ ደግሞ በመንበሩ አለ እየተመሰገነ ስብሐት ለእግዚአብሔር በሰማያት እና ቀና ብለው ሲያዩት በሰማያት እየተመሰገነ እየተወደሰ አለ። ምስጋናው ሳይጎድል መላእክቱ ምስጋናውን ሳያጓድሉ እርሱም ለእነርሱ የሚያደርገውን ሳያጓድል በሰማይ አለ። ዝቅ ሲሉ በምድር እመቤታችን ወልዳው ደግሞ ሕፃን ልጅ ሆኖ አዩትና ተደንቀው ከሰው ልጆች ጋር በአንድነት አመሰገኑና ፈጣሪን ተወልዶ ያዩባት ዓይናቸው እመቤታችን ናትና ከምስጢር ተካፋይም በላይ ነች እርሷ። ስለዚህ እህትነ ብለው ይጠሯታል። ሌላም እንደገና ትርጓሜ ይሰጡታል ሊቃውንቱ። እመቤታችን እህት እንግዲህ ማህፀንን የምታጋራ ነች። አንድ ሁለት እህትና ወንድም ቢኖሩ ወንድምየው እህቴ ብሎ ቢጠራ በእናቴ ማህፀን አብረን ነበርን ብሎ ነው አደለ? አብረው ባይኖሩ እንኳን ፊትና ኋላ ሆኖ ቢቀዳደሙ ግን ከአንድ ማህፀን የተወለዱ ሲሆኑ እህት ትርጓሜው እንደዚያ ነው። መቼስ ቦታን ይጋራሉ ነው። በአንድ ቤትም እየኖሩ እህቴ መባባሉ ሊኖር ይችላል። ቦታን የሚጋሩ ናቸው መላእክትና እመቤታችን። እመቤታችን አሁን የምትገኘው በመንግስተ ሰማያት ነች። በመንግስተ ሰማያት ከፍጥረታት ከሰዎች ወገን ያለችው እርሷ ብቻ ነች። በገነት በብሔረ ሕያዋን በብሔረ ብፁዓን አሉ። ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት እነዚህ ሁሉ የሚጠፉ ናቸው። መንግስተ ሰማያት ግን አትጠፋም። በማትጠፋው ዓለም ቦታን ተጋርታን አብራን ያለች እህታችን ማለታቸውም ነው እመቤታችንን እህትነ ነያ ሲሏት ማለት ነው። ከዚህም ሌላ እመቤታችን እንግዲህ እህቶሙ ለመላእክት ብቻ ሳይሆን ትንቢቶሙ ለነቢያት፣ ሞገሶሙ ለሐዋርያት፣ አክሊሎሙ ለሰማዕት፣ ርእሶሙ ለቅዱሳን ተብላ ትጠራለች። ለሰማዕታት አክሊላቸው፣ ለቅዱሳን ርዕሳቸው ራሳቸው፣ ለነቢያት ትንቢታቸው፣ ለሐዋርያት ሞገሳቸው ተብላ የምትጠራ ናቸው። ሌላው እዚህ ላይ በመጨረሻ የምናነሳው እነርሱ እህትነ ቢሏትም እሷ ግን ወንድሞቼ ትላቸዋለች፣ መላእክትን አትላቸውም። ለምንድን ነው ብንል አንደኛ ጾታ የላቸውም መላእክት፣ ወንድም ሴትም ተብለው የሚጠሩ አይደሉም። እነርሱ ከነዚህ አኳያ ከምስጢር አኳያ ከዘረዘርናቸው አኳያ እህትነ ቢሏትም እሷ ግን እሁየ ብላ የምትጠራው መልአክ የለም። እንደውም እሞሙ ለፍጥረት ለፍጥረት ሁሉ እናት ተደርጋ የተሰጣች ነች። እህት ብትባልም ለመላእክት እንደዚያ ተብላም የምትገለጽ ነች እና እህትነ ለመላእክት መባሏ ከዚያ የተነሳ ነው።
ይሄም ዘወትር አይለዩም ማለት ሁልጊዜ ነው። ለምሳሌ ቅድም በመግቢያ ላይ እንዳልኩት ቅዱሳን መላእክት የሚያመሰግኑት እንደ ሰው በእረፍት አይደለም። የማይቋረጥ የዘላለም ምስጋና ነው ያላቸው። ይህም ቅድም በጠቀስነው ራእየ ዮሐንስ ምዕራፍ 4 ላይ ያለ ማለት ነው። ለዘላለም ነው የሚሉ ቅዱስ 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 እያሉ ያለማቋረጥ ያመሰግኑታል ስለሚል የማይቋረጥ ምስጋና ያላቸው መሆኑን ያሳያል። ቅዱሳን እመቤታችንን ደግሞ ያመሰግኗታል። እህትነ ነያ ይሏታል። በንጽህና በቅድስና እነሱን ትመስላቸዋለችና እህትነ ነያ እነኋት እህታችን እያሉ ያመሰግኗታል። ይህን የነገረን ቅዱስ ያሬድ ነው። ሀዳስ ጣዕዋ እህትነ ነያ፣ እነሆ አዲስ ጣዕዋ ጥጃ ማለት ነው። እንዲሁም ደግሞ እህትነ ነያ እነኋት እናታችን እያሉ ያመሰግኗታል ማለት ነው። ስለዚህ እህትነ ነያ እነኋት እህታችን ሲሉ ግን በእርግጥ ቅዱሳን ከኪሩቤልና ከሱራፌል እንዲሁም ከእመቤታችን ማን ይበልጣል ቢባል ቅዱስ ኤፍሬም እንደነገረን ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከአርባዕቱ እንስሳ ከሱራፌልና ከኪሩቤል እሷ ትበልጣለች ነው የሚባለው። ያው እንደሚታወቀው ምናልባት ወደ ነገረ ማርያም እንዳይሄድብን እህትነ ነያ እነኋት እህታችን እያሉ ቢያመሰግኗትም ከነሱ የተለየችበት የምትለይበት ደግሞ ሌላ የእናትነት ክብር አለ ከመላእክት የምትለይበት። እሱ ምንድን ነው? በጣም ባጭሩ አንዱን አንዱን ነገር ብቻ ለመናገር ቅዱሳን መላእክት እንዳየነው በሁለት ክንፋቸው እንደውም ፊታቸውን ይጋርዳሉ። ያው ሁሉን መናገር ስላልቻለ ነው እንጂ ቅድም በሁለት ክንፋቸው ፊታቸውን ይጋርዳሉ። ፊትህን ማየት አይቻልንም ሲሉ እኮ ነው። በሁለት ክንፋቸው እግራቸውን ይጋርዳሉ። ወደ ባህርህ መሸጋገር መረማመድ አንችልም ሲሉ ነው። እነሱ ዙፋኑን ይሸከሙታል።
ዙፋኑን ተሸክመው ይፈራሉ። ተመልከ፣ አካሉን እኮ አይደለም ዙፋኑን ነው የሚሸከሙት ሱራፌልና ኪሩቤል። ያንን ዙፋኑን ተሸክመውም ግን በዓይናቸው ማየት ይፈራሉ። ቅዱስ ያሬድ እንደ ከመ ኢያውዕዮሙ ነበልባሉ ዘይወፅእ መለኮተ ወልድኪ፣ ከልጅሽ ከኢየሱስ ክርስቶስ ከመለኮታዊ ባህሪው የሚወጣው እሳተ መለኮቱ እንዳያቃጥላቸው ነው የሚለው። ወደ ነገረ ማርያም ስንመጣ ግን እንደዚህ አይደለም፣ የተለየ ነው። ምክንያቱም ሱራፌል ኪሩቤል እንዳያዩት መንካት አይደለም እንዳያዩት የሚፈሩትን ጡቷን አጥብተዋለች፣ በጀርባዋ በማይጸኗ 9 ወር ከ5 ቀን ተሸክመዋለች፣ በጀርባዋ አዝሏለች፣ በክንዶቿ ታቅፈዋለች። ስለዚህ ከኪሩቤልና ከሱራፌል የበለጠ ክብር አላት። ግን እህትነ ነያ እነኋት እህታችን እያሉ የማያዩትን አምላክ ያዩባት፣ በዓይናቸው እንኳን ሊያዩት እየተመኙ ግን የማያዩትን አምላክ በእሷ ነው ያዩት። ስለዚህ ያመሰግኗታል ማለት ነው። የሚያመሰግኑበት ብዙ ምክንያት አላቸው። እንደ ሰው ድህነት አልተፈጸመላቸውም ለነሱ። የክርስቶስ መውረድ መወለድ ለእኛ እንጂ የጠቀመን ለነሱ አይደለም። ግን እሷንም ያመሰግኗታል። ለምን? እንዳልኩት የማያዩትን አምላክ ያዩት በእሷ ነው። ቀርበውት ግን አያዩትም። በቅርብ ሆነው ዙፋኑን ተሸክመው ያላዩትን ጌታ ሩቅ የነበረችው በዘመንም በትውልድም በምንም ሩቅ የነበረችው ድንግል ማርያም ግን ክርስቶስን ጸንሳ ወልዳ አምላካቸውን አሳየቻቸው። ስለዚህ ምስጋና ሲያንስባቸው ነው። ለዚያም ነው በጎል በበረቱ ላይ ለመጀመሪያ ጊዜ ከእረኛ ጋር ሄደው ከእረኞች ስብሐት ለእግዚአብሔር በሰማያት ብለው ቅዱሳን መላእክት ያመሰገኑ። ስለዚህ ሱራፌልና ኪሩቤል ወይም ቅዱሳን መላእክት በሙሉ እህትነ ነያ እነኋት እህታችን እያሉ የሚያመሰግኑበት ብዙ ምክንያት አላቸው።
አንቅዕተ ማሕሌት አንቅዕተ ውዳሴ ምግባቸው ምስጋና ልብሳቸው ቅዳሴ ዘወትር ይቀኛሉ ለቅድስት ሥላሴ ዘወትር ይቀኛሉ ለቅድስት ሥላሴ። አንቅዕተ ማሕሌት አንቅዕተ ውዳሴ ምግባቸው ምስጋና ልብሳቸው ቅዳሴ ዘወትር ይቀኛሉ ለቅድስት ሥላሴ ዘወትር ይቀኛሉ ለቅድስት ሥላሴ። ዓይኖቻቸው